እያስተካከልክ ነው፣ ይቅርታ። እስኪ አመቺ ባልሆነ ቦታ ስላለው። እና ስለዚህ ዛሬ ሶስት የህወሓት እንስቶች የጁንታው ከፍተኛ ባለስልጣናት መሆን እንዴት ሆኑ? እውነት እነዚህ ሰዎች፣ እነዚህ ሴቶች በብቃታቸው ነው፣ በትምህርት background ኣቸው ነው ወይ፣ እንዴት ነው ስልጣን የተሰጣቸው የሚል background ኣቸውን ለመናገር ፈልጌ ነው። ያው ስለ ኬሪያ ኢብራሂም ከአዲስ አበባ ከድታ ስትሄድ ብዙ ቪዲዮ እንደሰራሁና even የከዳችውን ባሏ ምስል ለጥፌው እንደነበረ የሚታወቅ ነው። ስለዚህ እነዚህ ሶስት እንስቶች ማን ማን ናቸው፣ እንዴት ነው ስልጣን የተሰጣቸው የሚለውን ለማየት ለማብራራት እፈልጋለሁ። እንግዲህ በህወሓት ከስብሐት dynasty ውጪ ስልጣን የሚሰጠው በሁለት መንገድ ብቻ ነው። በትግራይ even በህወሓት ከስብሐት dynasty ከአድዋና አካባቢ ውጪ ተወላጅ የሆነ ስልጣን የሚሰጠው በሁለት መንገድ ብቻ ነው። አንዱ በጋብቻ ነው። ወንድ ከሆነ ከስብሐት dynasty ከተጋባ፣ ጋብቻ ከፈጸመ ስልጣን ይሰጠዋል። ሴት ከሆነች ደግሞ በውሽምነት እንዲሁም በጋብቻ ነው ስልጣን የሚሰጣቸው። ለምሳሌ ወንዶች ሆነው ከአድዋ ተወላጆች ውጪ ስልጣን የተሰጣቸው ሰዎች አሉ። ለምሳሌ እንደ አምባሳደር አዲስ ዓለም ባሌማ፣ እንደነ ጌታቸው አሰፋ፣ እነ ዳንኤል አሰፋ አይነት ሰዎች ከስብሐት dynasty ስላገቡ ስልጣን የሰጣቸው ናቸው። ሴቶች ሲሆኑ ደግሞ በመልካቸው በማማለልና ቆንጆ ሲሆኑ በውሽምነት ከዛ በኋላ ስልጣን ይሰጧቸዋል እንጂ በትግራይ ውስጥ በትምህርት፣ በፖለቲካው ብቃት፣ በ educational background የሚባል ስልጣን ተሰጥቶ አያውቅም። ከነዚህ ውስጥ ሴቶቹ በመልካቸው ወደ ህወሓት ባለስልጣን የህወሓት ስልጣን ጣሪያ እንዲወጡ የተደረጉ ሶስት እንስቶች ዛሬ ላብራራላችሁ። የመጀመሪያው ሁላችን እንደምናውቃት ኬሪያ ኢብራሂም ነች። እንግዲህ ኬሪያ ኢብራሂም የውቅሮ ተወላጅ ነች። የሐጂ ኢብራሂም ልጅ ነች። ውቅሮ እንደርታ እዚህ ተወላጅ ነች። ትምህርቷ በጣም ጎበዝ ነበረች። ከአንደኛ እስከ 10ኛ ክፍል በነበረችበት ጊዜ በጣም ጎበዝ ተማሪ፣ ለዛም ቆንጆ ነበረች። ይሁን እንጂ 10ኛ ክፍል አልመጣላትም። 10ኛ ክፍል አልመጣላትምና ወደ ግብርና ኮሌጅ ገብታ በዲፕሎም በ extension ትመረቃለች። እዛው እያለች ግን ትዳር ነው የመሰረተችው። ከመጀመሪያ ባሏ ትዳር መሰረተች። እንግዲህ በሕርሻ extension ወደ እኛ፣ ወደ እኔ ትውልድ አካባቢ ሔዋነ የሚባል ወደ ደቡባዊ ትግራይ አካባቢ ማለት ነው፣ በእርሻ ካድሬነት እዛ ትሄዳለች። እዛ ሂዳም ትንሽ ሰራች። የተወሰነ ጊዜ በእርሻ ካድሬነት ሰራች። እዛ እየሰራችም ባልዋ ውቅሮ ሆኖ ሱቅ እየሰራ አብረው ይኖር ነበረ። አብረው ይኖር ነበረ። ከዛ እንደዚህ እያለች በነበረችበት ጊዜ የጁንታ፣ የህወሓት ጁንታ ባለስልጣኖች ወደ ዓዲ ጉደምና ወደ ዋጅራት አካባቢ ለጉብኝት ይመጣሉ። እርሻ ምን እንደተሰራ፣ ያው ሞዴል ገበሬዎች እነሱ እንደሚሉት ብርቱካን ማን ተከለ፣ ዘይቱን ማን ተከለ የሚል ወደ ሔዋነ ጉብኝት ሲመጡ ጉብኝት የተቀበለቻቸው ማነች? ተቀባይዋ የነበረችው ማነች? ኬሪያ ኢብራሂም ነች። አስጎብኝ እሷ ነበረች። ችግኝ ጣቢያ የሚባል አለ፣ እንደዚህ ችግኞች የሚፈለፍል፣ እዛ አስጎበኘቻቸውና በጣም ተመኟት። ኧረ በለው፣ ይቺ ቆንጆማ ስራችን ውስጥ ማስገባት አለብን። አንድ አጋጣሚ ሆኖ አቦይ ስብሐትም ነበሩ። ይቺ ማነች አሉ። ኬሪያ እዚህ ነው የምትሰራው? አዎ። አሃ፣ እንዴት ነች ሲሏት፣ ኧረ ጎበዝ ነች፣ ምላስም አላት፣ ያው ደህና ነች ምናምን ስትባል ወደ መቀሌ ተጠራች። Immediately ወደ መቀሌ ተጠራችና ያው መርፌ ተወጋች ነው የሚባለው። ወደ ካድሬነት ውስጥ ተካተተች። በቃ አገልጋይ እንድትሆን ተመረጠች። በቃ በቁጥጥር በመዳፋቸው ስር አደረጓት። ከዛ immediately ምንድን ነው ያደረጉት? ከመቀሌ አነሱና ሁርሶ ማሰልጠኛ መካከለኛ አመራር የሚባል አለ። ሁርሶ ወሰዷት። ሁርሶ ስልጠና ተሰጣት። ያው ስልጠና የሚባለው ምንድነው? የህወሓት ካድሬ እንድትሆን፣ የህወሓት አገልጋይ እንድትሆን በቃ አምላኪ ህወሓት እንድትሆን በስብሐት ዳይናስቲ ስር እንድትታቀፍ ተደረገች። እርሶ እንዲያውም ምንድን ነው የተባለው? ከሌላ አካባቢ ከኦሮሚያም ከአማራ ክልልም የመጡ ሰዎችም እዛ አሉና እሷ እንደ ታጋይ እዛ ስታወራ ራሱ አቤት የነበረው ጦርነት እንዴት እንደማረኩ ምናምን እያለች ታወራለች። ሆን ተብሎ የ psychologically makeup ነው። ከዛ በኋላ immediately ተመለሰች። ከተመለሰች በኋላ ከቀበሌ አንስተው በአንድ ጊዜ የደቡባዊ ምስራቅ ዞን ዋና አስተዳዳሪ ያደረጓት። ምስራቃዊ ዞን የሚባል በመቀሌ ዙሪያ ያለ የሶስት አራት ወረዳዎች ደጉዓ ታምቤን፣ ሳምሬ፣ ሕንጣሎ ዋጅራት፣ እነዚህ ኩሓ የአራቱም ወረዳዎች ዞን ዋና አስተዳዳሪ ያደረጓት። እሰቡት እንግዲህ ከእርሻ ካድሬነት ባንዴ አውጥተው የዞን አስተዳዳሪ ያደረጓት። እሷም በመልክም በኑሮም እየተመቻት መጣች። ከዛ በኋላ ቀስ በቀስ እርስ በርሳቸውም እንዲያም እስከ ሽጉጥ መማዘዝ ነው የደረሱት። የኔ ነች፣ የኔ ነች። ከዛ አንዱ ይቀባበላታል፣ ወደ አንዱ ይወስዳታል። እንደዛ ሲባል ምስኪን ባልዋ ጣልጣል እያደረገችው መጣች። እንግዲህ ሙስሊም ነች ይቺ ሴትዮ። በጣም የሚገርማችሁ በህገ ሙስሊም ቁርአን ደግሞ መጀመሪያ ሴት ለባልሽ ታማኝ ሁኚ ነው የሚለው። እውነት ነው። ይሄ በመጽሐፍ ቅዱስም በቁርአንም አንድ ነው። ለትዳር ታማኝ ሁን፣ ታማኝ ሁኝ ወይም ለትዳርሽ ታማኝ ሁኝ ነው የሚለው። እሷ ግን በገንዘብ በዝና ሰከረችና በቃ የልጅነት ፍቅሯ የቃል ኪዳን ባልዋ ጣልጣል ማድረግ ጀመረች። በሳምንት ሁለት ጊዜ ሶስት ጊዜ ትሄድ የነበረ አሁን ወር ሁላ መጥፋት ሆነ። ስብሰባ ነኝ፣ የት ነሽ? አዲስ አበባ ስብሰባ። የት ነህ? ፕላኔት ሆቴል። የት ነሽ? አክሱም ሆቴል። ከማን ጋር ነው የምትውለው? ከነ ሓጎስ ጎደፋይ፣ ከነ ደብረጽዮን። ከማን ጋር ነው? ከነ ስብሐት፣ ከህወሓት ባለስልጣኖች ጋር ነው የምትውለው። ከዛ እሱ በጣም በጣም የሚገርማችሁ ነገር በጣም አሳሰበው፣ በጣም ቀና፣ ምስኪን ነው። በቀናት ሊሞት አለ። መጨረሻ ላይ ምን ብታደርገው ጥሩ ነው? ሶስት ልጆች ወልደዋል። እንግዲህ አንተ አታስፈልገኝም ብላ አንዲት ፍራሽ እንኳ ሳትሰጥ ከቤት አባረረችው። ከቤት አባረረችው። አንዲት ፍራሽ እንኳ አልሰጠችው። አሁን ሄዳችሁ ማየት ትችላላችሁ። በ17 ቀበሌ በዓዲ ሓቂ ገበያ ወይም ደግሞ ዓዲ ሓቂ ዕደጋ የሚባል እዛ የወዳደቁ እቃዎች እየለቀመ ነው የሚኖረው ይህ ሰውዬ። የሚያሳዝናችሁ ነገር እኔ ከዚህ በፊትም ከነ ፎቶው ለጥፌዋለሁ። በጣም የሚገርማችሁ ነገር ልጆቹ እንኳ እንዲያይ አልተፈቀደለትም። ሶስት ልጆቹ እንደዚህ አይነት ግፍ ያላቸው ከሃዲዎች ናቸው። እንግዲህ የህወሓት አመራር ሆነው አሃዳዊ ስርዓት እያለ ስትተች የነበረችው። ስለዚህ ሴትዮ እሰቡት፣ ባልዋ የህግ ባልዋ በህገ ሙስሊም ያገባችው ባልዋ አባረረችው ለስልጣን፣ ለጥቅም፣ ለገንዘብ ብላ። ከዛ ህሊና ስትል እኔ ይገርመኛል። ህሊና እኮ ከዚህ ነው የሚጀምረው። በየትኛው መንገድ ነው ይህች ሴትዮ ህሊና ሊኖራት የሚችለው እንዴ? እሰቡት። ከዛ በኋላ ቀስ በቀስ የህወሓት ማዕከላዊ ኮሚቴ ተመረጠች። ከህወሓት ማዕከላዊ ኮሚቴ ቀስ በቀስ ስልጣኗ እየጨመረ መጣ። እንደገና ወደ ከፍተኛው ስልጣን ወደ አዲስ አበባ የፌዴሬሽን ምክር ቤት አፈ ጉባኤ ቁልፍ ስልጣን የብሔር ብሔረሰቦች ተወካይ ሆና ቁጭ አለች። በጣም ነው የሚያሳዝነው። እሰቡት። ከዛ ከመቀሌ ከአዲስ አበባ ከድታ መቀሌ ሸሸገች። አሁን ትናንት ደግሞ ያው እጅዋ እንደሰጠች ሁላችን አይተነዋል። ስለዚህ ይህች ሴትዮ ነች እንግዲህ ለነ ዶክተር አብይ ሳይቀር ለሌላ ሰው ስትተች የነበረችው። እንደዚህ አይነት ወራዶች ናቸው። እንደዚህ አይነት ስነ ምግባር የሌላቸው ናቸው። እውነት እላቸዋለሁ፣ ባሏ በጣም ነው የሚያሳዝነው። አሁን በ17 ቀበሌ በመቀለ የወዳደቁ እቃዎች እየገዛ በድህነት ስር ነው የሚኖረው። በአንዲት ቆርቆሮ በቆርቆሮ የተሰራች ቤት እዛች ነው እየተሰቃየ የሚኖረው። እሷ ግን ከህወሓት ባለስልጣናት የህወሓት ባንዲራ አድርጋ ደልቷት ተመችቷት የምትኖር። ወደ ሁለተኛዋ ደግሞ ልምጣ፣ የዓለም ጸጋይ። እሷም ባሏ በቅርቡ በቀናት የሞተ ነው፣ ታጋይ ነው። ቦታ ስላልሰጠችው እሷ በጣም ቆንጆ ነች፣ ከማነት ኬሪያ ኢብራሂም ትበልጣለች። እሷም እንደዚህ ነው ታሪኳ። ባሏ ታጋይ ነው። በቅርብ ነው፣ ከ3 ወር በፊት ነው በቀናት የሞተው፣ ተቃጥሎ ውስጡ ቦታ ስላልሰጠችው። ያቺ የዓለም ጸጋይ ምንም የማታቅ አክሱም ከተማ ላይ የሆነ ቢሮ ላይ ጸሐፊ ነበረች፣ የታይፒስት ጸሐፊ።
ጸሐፊ ነበረች። ከዛ በኋላ አንድ ዶክተር ሐጎስ የሚባል ከአሜሪካ የመጡ ባለስልጣን ነበሩ። አክሱም ሲሄዱ እዛ አገኟትና ወደ መቀሌ ያመጧት። ወደ መቀሌ ሲያመጧት እዛ እነ ህወሓት ባለስልጣኖች አገኟት፣ ተሻሙባት። ልክ እሷም ከቀበሌ ከጸሐፊነት አንስተው ባንዴ የምስራቃዊ ዞን ትግራይ አስተዳዳሪ አደረጓት። በቃ ባንዴ ምንም ችሎታ ምንም ትምህርት እኮ የላትም። በዲፕሎማ በ IT ነው የተመረቀችው። ከዛ በኋላ ሻባ ኮሌጅ የሚባል አለ መቀሌ፣ የእነሱ ነው። ማስተር ዲግሪ እያተመ የሚሰጣቸው እነሱ ነው። የነ መምህር ሙሉወርቅ ኪዳነ ማርያም የጨረቃ ምርጫ ኮሚሽነር የነበረ ሰውዬ ማለት ነው። እሷም ከአክሱም መጣች። ከአክሱም ከመጣች immediately የህወሓት ማዕከላዊ ኮሚቴ እና አቦይ ስብሐት ተሻሙባት። ቆንጆ ነች፣ የዓለም ጸጋ ያው ሁላችሁም የምታውቋት ነች። Immediately ከቀበሌ አንስተው እሷም የምስራቃዊ ዞን ዋና አስተዳዳሪ የህወሓት ማዕከላዊ ኮሚቴ ያደረጓት። እንግዲህ እሰቡት፣ የእነዚህ ጉድ ተወርቶ አያውቅም። እሷም ልክ እንደ ኬሪያ በጣም ለትዳሯ ታማኝ ሳትሆን ባልዋ በቅርቡ በ3 ወር በፊት ነው በቅናት ታሞ የሞተው። በቅናት በቃ የት ነሽ? ስብሰባ ነኝ። የት ነሽ? እሷ በየሆቴል ነው የምትዞረው። ከዛ ከህወሓት ማዕከላዊ ኮሚቴ አንስተው የምስራቃዊ ዞን ዋና አስተዳዳሪ አደረጓት። ከዛ ደግሞ ወደ አዲስ አበባ አምጥተው የሴቶች ጉዳይ ሚኒስትር አድርገው ተሾመች። ያው ህወሓት ነው nominate ያደረጋት። ስለዚህ እነዚህ እንስቶች እዩዋቸው፣ በየትኛው የትምህርት ደረጃቸው በየትኛው ብቃታቸው ነው ያ ሁሉ ስልጣን ያ ሁሉ ሀብት ያካበቱት? ምንም በቃ በመልካቸውና በቃ የህወሓት ተላላኪና የህወሓት ውሽሜ ስለሆኑ ብቻ። ሶስተኛው ደግሞ ሊያ ካሳ ነች፣ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ። ሊያ ካሳም ያው journalism and communication ነው የተመረቀችው። ከኛ ሶስት አራት batch፣ ሁለት batch ትቀድማለች። ያውቃታለሁ። የዓዲ ጉደም ህድሞ የሚባል ሀገር እኛ አካባቢ ተወላጅ ነች። እሷ ምንም አታውቀውም። አንድ የሆነ መድረክ ላይ ተናገረች፣ እነሱን አወደች። መልኳም አሪፍ ነው። በቃ አመጧትና በአንዴ ማዕከላዊ ኮሚቴ ያደረጓት፣ በአንዴ ሹመት ሰጧት። ይሄ ነው የህወሓት ጉድ፣ ይሄ ነው የህወሓት ታሪክ፣ ይሄ ነው የህወሓት background። ሴት ከሆነች በቃ ከባለዋቸው እየቀሙ ውሽሜ ማድረግ። እነዚህ ስነ ምግባር የሌላቸው ጁንታዎች ኬሪያ ኢብራሂም እሰዋት፣ የዓለም ጸጋይ፣ ሊያ፣ ብዙ አሉ፣ ብዙ አሉ የምናውቃቸው በመልካቸው ስልጣን የተሰጣቸው ሀብት የተሰጣቸው ደግሞ ከትዳራቸው እየቀሙ። ስለዚህ በየትኛው ስብዕና ነው እነሱ ስነ ምግባር፣ ስለ ሀገር፣ ስለ ስብዕና? አሁን አፏን ሞልታ ኬሪያ ስትናገር ብታዩዋት እኮ እውነት ምን አይነት ንጹሕ ሴት ነች ልትሉ ትችላላችሁ። ይቺ ኬሪያ እንዲያውም አይመጥናትም የሙስሊም ስም እውነት። ይቺ ቁርአን አላከበረች። መጽሐፍ ቅዱስም ቁርአን መጀመሪያ ትዳርን ታማኝ ሁን ነው የሚለው። ካልተመቻትም እኮ ፈተህ በአግባብ መንገድ መሄድ ነው። ሳትፈታው ነው በቃ ሄድ ዞር በልኝ ውጣ ያለችው። ፍራሽ እንኳ የሚተኛበት ፍራሽ አልሰጠችው። አንድ ሚስኪን ሂዳችሁ ማረጋገጥ ትችላላችሁ። ስለዚህ በአጠቃላይ ሲታይ እነዚህ ምን ያክል ከስነ ምግባር፣ ከስብዕና፣ ከሃይማኖት፣ ከሁሉም ነገር ያፈነገጡ መሆናቸው አንዱን ማሳያ ነው። እንግዲህ አንድ ግን ትናንት በሰላም እጇ መስጠቷ ትልቅ ጉዳይ ነው። ሌሎች የህወሓት ባለስልጣናትም ከውርደት ተለቅመው ከሚያዙ በክብር እጃቸው ቢሰጡ ይቻላል። አሁን ይቺ ከፍተኛ ሀብታም ነች። በጣም ከፍተኛ የሀገር ክህደት መጀመሪያ መከሰስ አለባት። የሀገር ክህደት ሀገር ነው የካደችው። የኢትዮጵያ ብሔር ብሔረሰቦች ስብስብ የሆነው የፌዴሬሽን ምክር ቤት ከድታ ነው ህወሓት ይሻለኛል ብላ ሄደችው። ይሄ ከፍተኛ የሆነ የሀገር ክህደት ነው። እዛ ሆና ራሱ ለህወሓት ትሰራ ነበር፣ ለህወሓት ትሰልል ነበረ፣ መረጃዎች ትሰጥ ነበረ። አንዳንድ ውሳኔዎች እዛ ሆና ታደናቅፍ ነበረ። ይህ ብቻ አይደለም፣ እዛ ሆና ለህወሓት ትሰራ ነበር። Even በሰዓረ ሞት ያሳየችው sign አይታችኋል። ምን ማለት ነው? ሁላችን አዝነናል በሰዓረ። ሰዓረስ ማን ነው የገደለው? ትናንት ሰዓረስ ምን እያሉት ነበረ? እሷ ግን እንደዚህ ነው ያለችው በቀብሩ። ዛሁንስ አገኘሻት። የባልሽ እርግማን ነው፣ የባልሽ እርግማን፣ የባልሽ ንጹህ የሆነ ድሃ ባልሽን ስለገፋሽው ለዚህ ውርዴት አበቃሽ። አንቺ ወራዳ ውርዴታ። እኔማ ከ3 ከ4 ወር በፊትም ብዬሽ ነበር። ውርዴት ገና ሁላችሁ ትዋረዳላችሁ። ጉዳችሁ ገና ይወጣል። ጉዳችሁ ገና ይወጣል። እናንተ ናችሁ ከትዳራችን ከምናችን ያፈናቀላችሁ። እናንተ ናችሁ መቀሌ ሀገራችን እንደ አሜሪካ እንድትናፍቀን ያደረጋችሁ እናንተ ናችሁ።
ያለ ወንጀላችን ስንት ዓመት ያሰራችሁ፣ ስንት ዓመት ያሰቃያችሁ እናንተ ናችሁ። እናትና አባቶቻችን ቲቪ ላይ አውጥታችሁ በግፍ እንዲናገሩ ያደረጋችሁ፣ ልጄን አይደለም በል የምትሉ ግፈኞች ናችሁ እናንተ። አንረሳውም የእናንተ። እናንተ ናችሁ እናትና አባቶቻችን ወንድሞቻችን መሬታቸው እንዳያርሱ በኢንቨስትመንት መሬት የወሰዳችሁ። የእናንተ ግፍ ተቆጥሮ አያልቅም ጭራሽ። ዛሬ ግን የተመሰገነ ይሁን አምላክ ለዚህ አበቃ፣ ለዚህ አበቃ። እናንተ ተጎድታችሁ፣ የሰው ሀያል የለም የጊዜ ሀያል እንጂ። ሁሉም ከህግ በታች መሆን እናሳያችኋለን። ትናንት የሰራችሁት ግፍ ዛሬ እንፈርድባችኋለን። እንደናንተ ግፈኛ አንሆንም። እንደናንተ ሃይላንድ አናንጠለጥልም። እንደናንተ አንጋረፍም። እንደናንተ ሴት ስትሆንም አንደፍርም። በህግ ፊት ግን ትቀርባላችሁ፣ ዋጋችሁ ታገኛላችሁ። በኢትዮጵያ ለፈጸማችሁት ግፍ በደል እናወራርደዋለን፣ ይወራረዳል። ይኸው ዛሬ የተሸማቀቀች ትናንት ምን እያለች ነበረ? ደረትሽ ነፍተሽ ባንዳ የባንዳ ልጆች ትይን ነበረ። እኛ ኢትዮጵያ ስለሰበክን፣ እኛ የትግራይ በኢትዮጵያዊነቱ አይታማም ስላለን፣ እኛ ትግራዋይ አልተጠቀመም እናንተ ናችሁ የተጠቀማችሁ ስላለን፣ ኬሪያ ትናንት ምን ትይ ነበር? ባንዳ የባንዳ ልጆች ትይን ነበረ። እውነተኛ ባንዳ ነን? የትግራይ ህዝብ ፍረድ፣ የኢትዮጵያ ህዝብ ፍረድ። ባንዳማ እናንተ ናችሁ። ለጥቅማችሁ፣ ለቤተሰቦቻችሁ፣ ለወገኖቻችሁ ብቻ ስትኖሩ የነበራችሁ። ዛሬ ግን ለዚህ በቃ። እንደምናሸንፋችሁም እርግጠኞች ነበርን። እንደምናሸንፋችሁ እርግጥ ቅንጣት ታክል ጥርጣሬ አልነበረኝም። እኔ ቅንጣት ታክል ጥርጣሬ አልነበረኝ። ሐውልት ይሰራል አታለ እኮ የባይቶናው አንድ የባይቶና አለ ክብሮም የሚባል፣ ለኬሪያ ኢብራሂም በትግራይ ውስጥ ሐውልት መቆም አለበት አለ። ከድታ ኢትዮጵያን አድምታ ስለመጣች። እየሰማህ ነው ክብሮም፣ ይህ ንግግርህ ብቻ ዋጋ ያስከፍላል። ለዚህ ንግግርህ ብቻ ዋጋ ትከፍላለህ። በእርግጠኝነት ነው የምነግርህ። ለኬሪያ ነው ሐውልት የሚከፈላት ባሏን ስለከዳች፣ ህገ መንግስት ጥሳ፣ ብሔር ብሔረሰቦችን ውክልና አጥፍታ፣ የስብሐት ነጋ ተገዢ ስለሆነች፣ ትግራይ ህዝብ ለመገንጠል ስለሰራች፣ ምንም የማያውቁ የትግራይ ድሃ ልጆች ጦርነት አውድማ ውስጥ ገብተው እንዲያልቁ ስላደረገች ለዚች ነው ሐውልት የሚሰራላት። ለአፄ ዮሐንስ ግን ሐውልት ይቁምለት አላላችሁም እናንተ ወራዶች። ለኬሪያ ሐውልት ይቁምላት። አሽቃባጭ ዝናብ ወንዝ ዳር ያካፋል አለ አማራ ሲተርት። አሽቃባጭ ነህ አንተ አሽቃባጭ። ለኬሪያ ሐውልት ይቁምላት። አቤት የኔ አርበኛ የትኛው ነው ያመጣችው? ኢትዮጵያ ስላደማች፣ ስልጣንዋን ተጠቅማ ስለዘረፈች፣ ጥላቻን ስለሰበከች፣ ኢትዮጵያን ስላደማች ነው ሐውልት የሚቆምላት። ያው እስር ቤት ግን ትገባለች። አሁን ገብታለች። ያው already ይፈረድባታል። በወንጀሏ ማስረጃ አለን። ሁሉን እያንዳንዱ ዋጋ ያገኛል፣ ዋጋ ያገኛል። እሷም ዋጋ ታገኛለች። የመጀመሪያ የምትከሰሰው ከፍተኛ የሀገር ክህደት ነው። ከፍተኛ የሀገር ክህደት፣ ሀገር ክዳለች፣ ኢትዮጵያን ክዳለች። ኢትዮጵያን ትታ ለግለሰቦች ነው ያመነች፣ ለስብሐት ነው ያመነች፣ ለደብረ ጽዮን ነው ያመነች። እሷ ጠንካራ ሴት ብትሆን ኖሮ ቤተሰቤ እንደዚህ ሁላችን ቤተሰቦቻችን አንዱ አይደል እንዴ? እንዴ ለቤተሰባችን ብለን እኛ ህወሓት ደጋፊ ሆንን እንዴ? እንደዚህ የሚባል አለ? ቤተሰቤ ምናምን ለምን ሀቀኛ ብትሆን ኖሮ የሚፈለገው ዋጋ መክፈል ነው። እሺ አሁንስ የቤተሰቡ አይሆን፣ በፊትስ ምን ነበረች? በፊትስ ምን ትሰራ ነበረ? ስለዚህ እያንዳንዳችሁ አታመልጡ፣ ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። ዋጋ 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 ዋጋ። አሁንም ደግሜ አምላክ የተመሰገነ ይሁን ለዚህ ላሳየን። አሁን በተጨባጭ የተያዙ አሉ። 9 ከፍተኛ የጁንታው ባለስልጣናት በቁጥጥር ስር ውለዋል። ገና ገና ይቀጥላል። አታመልጧት። ጊዜው አሁን የቴክኖሎጂ ነው። ከሁሉን የሚያስደስተኝ በኬሪያ ችሎት ገብቼ ማየት፣ በኬሪያ ችሎት ገብቼ ማየት ፈልጋለሁ። የፍርድ ሂደቱ እከታተላለሁ። እንዴት ነሽ እልሻለሁ። ባንዳ፣ አንቺ ባንዳ ያልሽን የሰው ሀያል የለም የጊዜ ሀያል እንጂ። እናንተ እኮ ፈርዖኖች እኮ ናችሁ፣ ግፈኞች።
በታሪክ የምንሰማው ፈርዖኖች። ዛሬ ግን ዋጋችሁ ያገኛችሁ። እያንዳንዷን የሰራችኋት ስራ ዋጋ ትከፍላላችሁ። እዚህ የትግራይ ህዝብ በእናንተ ነው እንዲጠላ የሆነው። በእናንተ ነው ዋጋ እየከፈለ ያለው። የምስኪን ህዝብ የማያውቅ እናንተ በዘራችሁት ጥላቻ ነው። እናንተ በገደላችሁት ነው እኛ በጎሪጥ የምንታየው። እናንተ ባዘጋጁት የመቃብር ጅምላ ነው። እውነታቸው ነው። አንዳንዴ ልንገራችሁ፣ እንዲያውም ሃይማኖት እምነት ስለያዘው የኢትዮጵያ ህዝብ እንጂ በእናንተማ እንደ አይሁዶች እንጨፈጨፍ ነበረ። በእናንተ ስራ ቢሆንማ ተሸማቀቀ፣ ወገባችን ተሰበረ። እናንተ ግፈኞች በሰራችሁት ስራ ያልበደላችሁት ብሔር የለም፣ ያላደማችሁት ያላንኳኳችሁት ቤት የለም። የእናንተ ጉድ ተነግሮ አያልቅም። አንገታችን ደፋን፣ ተሸማቀቀን። እናንተ በሰራችሁት ስራ፣ ጥቂት ሰዎች በሰራችሁት ስራ፣ ገዳዮች፣ ርኅራኄ የሌላችሁ አረመኔዎች። አንቺም አንዱ አካል ነሽ ኬሪያ። ከእነሱ ዋና መማክርት አንቺ ነሽ። ማንም አይለቅሽ። ማንም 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 አይለቅሽ። ሁላችሁ እንኳን እናንተ አክቲቪስት የተባለ ራሱ ዋጋ ይከፍላል። ማን ጻፈ፣ ምን ብሎ ጻፈ፣ ምን አደረገ፣ ሁላችሁ እናውቃችኋለን፣ እንለቅማችኋለን። ያው ጀምረናል፣ እየለቀምን። እሺ፣ ጨርሻለሁ። አመሰግናለሁ።